እንደምን አላችሁ ውድ ኢንፎ ሴንተር ቤተሰቦች፣ ዛሬ የምናወራችሁ ስለ ኮሶ ትል ይሆናል። ተከታተሉን። የኮሶ ትል በዋናነት አንጀትን የሚያጠቃ ትላትል ነው። ከአንጀት ውጭ ወደ ተለያዩ የሰውነት ክፍልም ሊሰራጭ ይችላሉ። ውድ ኢንፎ ሴንተር ቤተሰቦች፣ አንድ ሰው የኮሶ ትል አለበት የሚባለው በአንጀት ውስጥ የኮሶ ትል መኖሩ ሲረጋገጥ ነው። ያደገ የኮሶ ትል እስከ 80 ጫማ ወይም ደግሞ 25 ሜትር ያህል ቁመት ሊኖረው ይችላል። በእድሜም እንዲሁ በሰውነት ውስጥ እስከ 30 ዓመት ሊቆይ የሚችል ነውና አንድ ሰው በኮሶ ትል ከተጠቃ ተገቢውን ሕክምና ካላገኘ እስከ 30 ዓመት ድረስ በውስጡ ሊቆይ የሚችል እንደሆነ ነው የሚታመነው። የኮሶ ትል እንግዲህ በእጭ መልክ ወይም በጉልምስ መልክ ነው ከምግብና ከውሃ ጋር በመቀላቀል በአፍ በኩል ወደ ሰውነት የሚገባው። እጩ ወይም ደግሞ ጉልምስ የሆነው የኮሶ ትል አይነቱ ከተወሰነ ጊዜ በኋላ ወደ ሙሉ አዋቂ የትል አይነት ይቀየራል። እጩ ወይም ጉልምሱ ከአንጀት በተጨማሪ በሌላ የሰውነት ክፍል ላይም ሊኖርና ሊሰራጭ ይችላሉ። ኢንፎ ሴንተር ቤተሰቦች፣ ኮሶ ትል እንግዲህ ራስ፣ አንገት እና ሌላም እንደዚሁ ዋና የሰውነት አካል ክፍል የሆነ የሰውነት አካል ክፍሎች ነው ያሉት። ወይም ደግሞ ሶስት አይነት የሰውነት አካል ክፍል አለው። በራስ የተከፈለ፣ በአንገት የተከፈለ እንዲሁም ደግሞ በአካል የተከፈለ ማለት ነው። ራሱን ከአንጀት ግድግዳ ጋር ያጣብቅና በሰውነት አካሉ ደግሞ እንቁላሉን በመፍጠር ነው የሚያሳድገው። በኮሶ ትል የሚመጣ ኢንፌክሽን ብዙ ጊዜ ቀለል ያለ ኢንፌክሽን ነው። በተለይ ደግሞ የትሎቹ ብዛት ከሁለት ካልበለጠ ማለት ነው። የትሉ ብዛት ከሁለት በላይ ከበለጠ ግን ህመሙ ሊከብድና አስቸጋሪ ሊሆን ይችላል። ውድ ኢንፎ ሴንተር ቤተሰቦች፣ የኮሶ ትል ምልክት አለው። አብዛኛው ሰው ምልክት ባያሳይም ቀሪዎቹም ቢሆኑ በኮሶ ትሉ አይነትና በተጠቀመበት የሰውነት ክፍል ነው የሚወሰነው። እንደ አጠቃላይ ግን ማቅለሽለሽ፣ ድካም፣ የምግብ ፍላጎት ማነስ፣ የሆድ ህመም፣ እንደ ተቅማጥ፣ ድብርት ስሜት በራሱ፣ ጨው የመፈለግ ስሜት፣ ክብደት መቀነስ፣ የምግብ ልመት ችግር እና የመሳሰሉት በዋናነት የኮሶ ትል ምልክቶች ናቸው። እነዚህ ምልክቶች በድጋሜ ለማስገንዘብ ማቅለሽለሽ፣ የድካም ስሜት፣ የምግብ ፍላጎት ማነስ፣ የሆድ ህመም፣ ተቅማጥ፣ ድብርት፣ ጨው የመፈለግ ስሜት፣ ክብደት ማነስ፣ የምግብ ልመት ወይም የምግብ ያለመፈጨት ችግር፣ እነዚህ በዋናነት የሚታዩ ምልክቶች ናቸው። ሁሉም በአንድ ላይ ላይታዩ ይችላሉ። እጩ ወይም ጉልምሱ ከአንጀት ውጭ ያለ የሰውነት ክፍል የሚያጠቃ ከሆነ ግን የራስ ምታት፣ እባጭ አይነት ነገር፣ ማሳከክ፣ አላርጂ ወይም ደግሞ የነርቭ ችግር በተለይ ደግሞ እንደሚጥል በሽታ አይነት ስሜት ይፈጥራሉ። ኢንፎ ሴንተር ቤተሰቦች፣ ስለዚህ እነዚህ ምልክቶች ከታዩ ምናልባት የኮሶ ትል ሊኖር ስለሚችል ተገቢውን ምርመራ ማድረግ ያስፈልጋል ማለት ነው። ሌላው እንግዲህ ለኮሶ ትል ምክንያት የሚሆነው ከምግብና ውሃ ጋር የኮሶ ትል እጩ ወይም ጉልምስ ወደ ሰውነት በመግባቱ ነው የሚፈጠረው። ለኮሶ ትል የሚያጋልጡ ነገሮችም አሉ። ንጽህና ላለመጠበቅ፣ ከእንስሳቶች ጋር ያለ ንክኪ፣ ታዳጊ ሀገር ላይ መኖር፣ ጥሬና ያልበሰለ ስጋ መብላት ናቸው። ከዚህ ውጭ ብዙ ሌላ ምክንያት ወይም የሚያጋልጥ ነገር የለም። በዋናነት ግን ንጽህና መጠበቅ ነው። የእጅን ንጽህና መጠበቅ፣ የምግብን የውሃን ንጽህና መጠበቅ፣ ከእንስሳቶች ጋር ንክኪን መቀነስ፣ ታዳጊ ሀገር ላይ ከሆኑ ደግሞ ያው አስፈላጊውን ጥንቃቄ ማድረግ፣ በተቻለ መጠን የጥሬ ስጋ ለመመገብ የበሰለ ስጋዎችን መመገብ ያስፈልጋል። እንግዲህ ይህ ችግር ካልታከመ የአንጀት መዘጋት፣ የነርቭና የአንጎል ተግባር መስተጓጎል፣ የሰውነት አካል ተግባር የመስተጓጎል ችግር ነው ሊያጋጥም የሚችለው። መከላከያው ምንድን ነው ካልን ንጽህናን መጠበቅ፣ ከእንስሳት ጋር ያለን ቅርበትና ንክኪን ማስወገድ፣ ከሽንት ቤት መልስ እጅን በአግባቡ መታጠብ፣ ምግብን ማጠብና ማብሰል፣ ውሃን አፍልቶ መጠቀም፣ ጥሬ ስጋ ለመጠቀም ከተፈለገ ደግሞ ባያስተማምንም እንኳን ቢያንስ ማቀዝቀዝ፣ ስጋን ማብሰል፣ የከብት፣ የበግ፣ የፍየል፣ የአሳማ ስጋን ሳያበስሉ አለመጠቀም፣ ውሻ በኮሶ ትል የመጠቃት እድል ስላለው ተከታትሎ ውሾችን ማስከተብ ያስፈልጋል ማለት ነው። ውድ ኢንፎ ሴንተር ቤተሰቦች፣ እንግዲህ ቻናላችንን subscribe እያደረጋችሁ ለሌሎችም share እያደረጋችሁ እንዲታግዙን እንፈልጋለን። ውድ ኢንፎ ሴንተር ቤተሰቦች፣ ለዛሬው ስላዳመጣችሁ እናመሰግናለን። እቺ መልእክት ጠቃሚ ነች ብለን የምናስበው በተለይ ደግሞ እንደኛ ሀገር አስፈላጊ መረጃ ስለሆነ ለሌሎችም share አድርጉላቸው። እናመሰግናለን።